ላይ?
ከላላ ወዲህ ዙሮ ወደ ከላላ መሄጃ ነው።
እሺ።
ገጠሩ ከላላ ከተማው ነው።
እሺ።
እኔ ያለሁት ወደ ገጠሩ ነው።
እሺ። አሁን እዚህ ሀገር ቤተሰብ የሚሆንሽ ቅርብ ሰው አለሽ?
ኧረ ያለኝ የአክስቴ ልጆች፣ የአጎት ልጆች ሞልተዋል አሉ።
እሺ። እሺ። ከእነሱ ጋር ተገናኝተሻል እዚህ ሀገር ከመጣሽ?
አልተገናኘሁም። በምን ስልክንም ገዝታ ልታበቃ ዲፈቅ አይካፊር ማርያም አይካፊር ካፊሮች።
ወኢና ኢለይሂ ራጂዑን። አገራችን ላይ የምንሰማቸው የምናያቸው ነገራቶች ሁሉ እጅግ ከአይምሮ በላይ የሆኑብን ነው። ብቻ አልሐምዱሊላህ ረቢል ዓለሚን። ለህፃን ዲቦ ፍትህ እንላለን። ፍትህ እንኳን የለም። ፍትህ የት ነሽ? ሁልጊዜም ህዝቡ ይጮሃል፣ ነገር ግን ፍትህ የለም። እህታችን በጣይፍ ከፎቅ ላይ ወድቃ 360 356 ክፍል ላይ ትገኛለች። በጣይፍ ሆስፒታል ላይ የምታውቋት የከላላ ልጆች እባካችሁ እላለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ያሉት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም፣ ሁሉ መልካም ነው። ለዚህ YouTube channel አዲስ የሆናችሁ like እና share፣ subscribe እያደረጋችሁ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ሐቂቃ ዛሬ በጥሩ ነገር አይደለም የመጣሁትኝ፣ እጅግ በጣም ልብ ይሰብራል የመጣሁበት ማለት ነው። ታስታውሱ ከሆነ ከ2 ቀናት በፊት አንዲት እህታችን ሙሉ ቤተሰቦችን በድሮን በኢህአዴግ ጦርነት በነበረበት ሰዓት ላይ በጁንታው ማለት ነው፣ በዛ ጦርነት በድሮን ሙሉ ቤተሰቦችን አጥቻለሁ፣ አንድ ወንድም ቢቀረኝ በሳውዲ አረቢያ ወደ ሳውዲ አረቢያ ተሰዶ በገባ በ3 ቀኑ ህይወቱ አለፈ ብላ ብዙ ሰዎችን አስለቅሳ ነበረ። በጣም ልብ በሚሰብር ሁኔታ ማለት ነው። እኔ እንኳን ትንሽ ነው የሰማኋትኝ፣ እንደዚህ የሚያጨናንቅ ነገር ስለማልሰማ አልፌ ነበረ ማለት ነው። እና በኋላ ግን ውሸቷን እንደሆነ ቤተሰቦቿን በህይወት እንዳሉ ሙሉ መረጃ ወጣ ማለት ነው። ምንስ ቢበድሏን ነው? ምንስ ቢያደርጓን ነው እንደዚህ አይነት በቤተሰቦቿ ላይ ክፉ ነገር የምትመኘው? አላቅም። ብቻ በዚህ ላይ ለመፍረድ በጣም ይከብዳል። ነገር ግን ቤተሰብ ምንም ቢያደርግ ምንም ቢበድል እንደው ተነክፋታቸው ቢኖሩ መልካም ነው እያሉ ለልመና ባናደርግ። ይሄ ሁላ ብር ነው። ሰባት ለምን ኢትዮጵያ ላይ አልገባሽም ወይ ቤተሰቦች ሲያልቁ ስትባል ምን አለ ብዬ እገባለሁ አለች። እሺ አሁን 7000 ድርሃም ብንሰጥሽ ትገቢያለሽ ወይ ስትባል አዎ እገባለሁ፣ አፈሩን ስሜ እመለሳለሁ አለች። እና ለብር ብለን እንደው ምን አለበት ቤተሰቦቻችንን አንገት ባናስደፋ እላለሁ በዚህ አጋጣሚ ማለት ነው። ምክንያቱም ብር ብር ነው። ብር አገኝሽም አጣሽም ነገ ጥለሽው የምትሞች ነው። ድሃ ሆነንም መሞት ተመሞት አንቀርም፣ ሀብታም ሆነንም ከመሞት አንቀርም። ቤተሰብና ብርን እኩል አናስኬዳቸው። በእርግጥ ብዙ ቤተሰቦች አሉ ልጆቻቸውን የሚበድሉ፣ ልጆቻቸውን በጣም አዛ የሚያደርጉ ቤተሰቦች አሉ። ይኑሩ እስከ ክፋታቸው። ግን በዚህ ደረጃ እንጃ ያክል እነሱን ለልመና መጠቀም በጣም ያሳፍራል። ምክንያቱም እዚህ ደረጃ እስከምንደርስ ዋጋ ከፍለዋል፣ አሳድገዋል። ቢበድሏችሁ እንኳን አሳድገዋል። እባካችሁ ከእንደዚህ አይነት ነገር እንድትጠነቀቁ እላችኋለሁ ማለት ነው። እና በጣም በጣም ነው እኔ ከበደኝ ማለት ምን ሆና ነው ልጅቷ? ምን ቸግሯት ነው? ተራባት እኮ የኢትዮጵያ ሕዝብ ችግር የለበትም። እራበኝ ድረሱልኝ ብትል እንደርሳለን። አመመኝ አሳክሞ ብትል ያሳክማል። የኢትዮጵያ ሕዝብ ችግር የለበትም። ነገር ግን በውሸት ነው ይከብዳል። ወደ ሌላው ተወስዳችሁ በጣም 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 ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ልቤን የሰበረው ነገር ያሳዘነው ነገር ይቺ ምስል ላይ የምትመለከቷት ሕፃን ልጅ በአሰቃቂ ሁኔታ ተደፍራ፣ ደፍረውም አልበቃቸው ደፍረው ሰቅለዋታል። ተቅለዋት ተገኝታለች። በጣም ነው ልብ የሚሰብረው። እና ለማን ፍትህ ይባላል? ለማንም ፍትህ አይባልም። ምክንያቱም ህዝቡ ይጮሃል፣ ሰሚ የለውም፣ ማንም አይሰማውም። ህዝብ ከመጮህ ወደ ኋላ አይልም። ከዚህ በፊት ታስታውሳላችሁ፣ ህፃን ሄቨን አሟሟት በጣም አሰቃቂ ነው። በጣም ተጮኋል፣ በጣም ፍትህ ተጠይቋል። ነገር ግን ማንም የሰማ የለም፣ ማንም ያዳመጠ የለም። እና ይብላኝ ለእናት ይብላኝ ለወላድ። በአሁን ሰዓት ላይ መካንነት ያልወለደ ሰው አልሐምዱሊላ የሚልበት ሰዓት ላይ ሆነ። ምን አደረገች? የትኛው እንትኗ አማለለው?
እንደ የትኛው እንትኑ አማልለው እንደው በህፃን ልጅ ላይ እንደው ምንም በማያውቁ ህፃኖች ላይ ግን እንደዛ አይነት ግፍ አይከብድም? አይከብድም? ያማል። ብቻ ግን በጣም ነው የሚያመው ሀቂቃ ማለት ነው። ላኢላሀ ኢለላህ። ብቻ አልሐምዱሊላህ አለኩል ያህል። ወደ ሌላኛው በጣም አሳዛኝ ዜና መወስዳችሁ ደግሞ እቺ ምስል ላይ የምትመለከቷት እህታችን አሁንም በጣይፍ ከፎቅ ላይ ወድቃ ጣይፍ ማነው ጣይፍ ሆስፒታል 356 ክፍል ትገኛለች ማለት ነው። የጣይፍ ሆስፒታል እና ወደ ከላላ ከተማቸው ነው። ነገር ግን ገጠራማው ክፍል ነው የምትገኘው። የምታውቋት ካላችሁ እባካችሁን ያጎት ያክስት ልጅ አለኝ እያለች ነው። እባካችሁን ድረሱላት ማለት ነው። ስደት መከራ ነው እህቶቼ፣ ወጥቶ ተመቅረት አላህ ይጠብቃችሁ። በጣም ከባድ ነው። በጣም ነው አንጀቴን የበላችኝ የኔ እናት። ያልፍልኛል፣ ቤተሰቦቼን አሳልፍላችኋለሁ፣ በቃ የሆነ ነገር አድርግላችኋለሁ ምናምን ብላ ወጥታ እንደዚህ አይነት ነገር ሲያጋጥማት በጣም ነው የሚያመው ሀቂቃ ማለት በጣም። ብቻ አልሐምዱሊላህ ረብል ዓለሚን። ለምን ፈተንከኝ አንልም። አላህ ሲፈትነን የራሱ ምክንያት አለው ማለት በምንም ነገር ላይ ሲፈትነን የራሱ ምክንያት አለው። ለኸይር ነው፣ ለበጎ ነው። ከፎቅ ላይ እንዴት ወደቀች እንዴት ሆነ አላሁ አለም፣ የታወቀ ነገር የለም። ግን እህቶቼ ራሳችሁን ጠብቁ። ወጥቶ ተመቅረት አላህ ይጠብቃችሁ፣ አላህ ይድረስልን። ስደት በጣም ከባድ በጣም ያልፍልኛል፣ አደርጋለሁ፣ ይሄን እሆናለሁ ብዙ ነገር አስባችሁ ትወጡና ግን ያላሰብነው ነገር ይደርስብናል፣ ያላሰብነውን ነገር እንሆናለን። ግን ለሁሉም ነገር አልሐምዱሊላህ እህቶቼ ተስፋ እንዳትቆርጡ። እያንዳንዱ ነገር በእኛ ህይወት ላይ የሚከናወነው ነገር ለኸይር ነው፣ ለበጎ ነው። ለምን ፈተና እንደምንፈተን አናቅም። ምናልባትም ይሄ ፈተና ለእኛ ኸይራችን ሊሆን ይችላል፣ ምናልባት ማለት ነው። እና ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ፣ ቤተሰቦቻችንንም አላህ ይጠብቅልን። ተናፈቅናቸው ቤተሰቦች አላህ በሰላም ያገናኘን። አንዳንዱ ቤተሰብ ኖሮት ቤተሰቡን በህይወት ይገላል። አንዳንዱ ደግሞ ቤተሰቦቹን በጣም ይናፍቃል። ከመናፈቅ የተነሳ እንባዎቻችንን እናረግፋለን። ብቻ አላህ ይጠብቅልን ቤተሰቦቻችን ማለት። በቤተሰብ የሚቀልዱ ሰዎችንም አላህ ልቦና ይስጣቸው። በቤተሰብ አይቀለድም፣ በወገን አይቀለድም፣ በማንም ሰው አይቀለድም። ሰው የሆነ ሰው በሰው አይቀለድም። ሰው በሰው ላይ አይዋሽም። እውነቴን ነው የምላችሁ፣ በሰው ላይ አይዋሽም። ግን እንደው አሁን ለምንድን ነው እኛ ኢትዮጵያኖች የተረገመ ትውልድ ሊሆን ነው? ኧረ አይደለም። ወደ ዱባይ ላይ ደግሞ የገባው መንፈስ ምንድን ነው? በሌላውም ሀገር ይኖራል፣ በሳውዲውም ይኖራል። ስላልወጣ ሚዲያ ስላላየው ነው። አብዛኛውን ጊዜ የዱባይ ደግሞ ሚዲያ ላይ ይወጣል። ነገር ግን እኛም ጋር ሚዲያ ስላልወጣ ሳውዲ አረቢያ ላይ ያለው ጉድ ሚዲያ ላይ ስላልወጣ እንጂ ይበልጣል ብዬ አስባለሁ። ይሄንን እንደዚህ ካየን ማለት ነው። ግን እንደው ምንስ ቢከፋ ምንስ ምን ቢቸግር እንደው በቤተሰብ ላይ እንደው የእውነት ብናጣቸውስ አንጸጸትም? ጸጸት አይሆንም? እንደዚህ ተዋሸን። እንደው አዳራችሁን እህቶች ውሸትን ተጠየፉት። ውሸት ያዋርዳል። ውሸት በቃ አንገት እንደዚህ ነው የሚያስደፋው። እባካችሁ እንዳትሞክሩት፣ ውሸትን እንዳትሞክሩት። ቤተሰቦቼ በእኔ ያሉ በዙሪያዎች ያሉ ይበድሉኝ፣ ችግር የለውም ይበድሉኝ፣ ምንም አይደለም። ግን በእነሱ ላይ እንዳትቀጡ፣ በእነሱ ላይ እንዳትዋሹ፣ በእነሱ ላይ በቃ የአጸፋ የበቀል ምላሽ እንዳትሰጡ። እቺ ልጅ ምንድነው ችግሯ? ማንም አልሰማትም። በውሸቷ ነው የተሳለቁባት። እኔ በሷ አልፈርድም፣ ይህን መፍረድ አልፈልግም። በስራዋ አላህ ይቅጣት፣ አይመለከተኝም። ስለ እሷ ወንጀል አላወራም። ምንጊዜም እዚህ ቻናሌ ላይ ስለ ሰው ወንጀል አላወራም። ግን ለምን እንደዚህ ይሆናል? እንደዚህ እንዳንሆን ነው የምለው። እንደዚህ እንዳንሆን አንፈርድም፣ አንስቅም፣ አንሳለቅም። ምክንያቱም መጨረሻችንን አናቅም። በሰዎች ወንጀል ላይ እኛ የመሳለቅ ሞራል የለንም። ለምን እኛ ማንን ምንድነን? እኛ ማነንና ምንድነንና በሰዎች ወንጀል ላይ እንሳለቃለን? መሳለቅ አንችልም። ለምን እንደዚህ አደረገች አልልም። አላሁ አለም። የችግራትን ነገር አላህ ነው የሚያውቀው። ምናልባትም በድለዋ ሊሆን ይችላል። ተበድሏትም ደግሞ ይህ አልነበረም አጠፋው፣ ይህ አልነበረም በቀሉ። በቃ በመልካም ነገር መበቀል ትችል ነበረ። ለእነሱ ጥሩ በመሆን መበቀል ትችል ነበረ። የበደሏችሁን ሰዎች ለእነሱ ጥሩ በመሆን ተበቀሏቸው እንጂ መልሳችሁ በደልም በበደል አትመልሱት። ጥሩ አይደለም። በደልም በበደል ተመለስ ነው መኗኗር አንችልም። አብረን መቀጠል አንችልም። በደልን በመልካም ነገር ነው መመለስ ያለብን።
ምክንያቱም እንዴ ታስብልናለች እንዴ በቃ እኔ እንደዚህ በማድረግ እኮ አፍሬያለሁ የሚል ነገር ይመጣል። እኔ አሁን አንድ እህቴ ብትበድለኝ እሷ በደለች ብዬ እኔ እሷን መልሼ የበደል አጠፋ የምመልስ ከሆነ እሷም ደግሞ ሌላ በቀል ሌላ በደል ታዘጋጅልኛለች። ስለዚህ አብረን እንተላለቃለን። ነገር ግን እሷ በደለች ብዬ፣ እሷ እንደዚህ ክፉ ነገር አደረገችብኝ ብዬ በቃ ዋጥ አድርጌው ትቼው እኔ በመልካም ነገር ልመልስላት ይገባል። ለምን ከሆነ ለምን በመልካም ነገር እንደምመልስላት ታውቃላችሁ? እሷ እንድትጸጸት ባደረገችው ነገር። እኔ በጣም ክፉ ነኝ፣ እሷ ግን እኔ ግን እንደዛ አድርጊያት እሷ መጥፎ ነገር አላሰበችብኝም ወይ አላደረገችብኝም ነው የምትለው ማለት ነው። ስለዚህ በደልን በበደል እንዳንመልስ፣ በደልን በመልካም ነገር እንመልስ። ተበደልን አላህ አለ፣ ፍርዱን ለአላህ እንስጥ። እሱ ትክክለኛውን ፍርድ የማይዛነፈውን ፍርድ አላህ ይሰጣል። እናንተ ግን ተበደልን ተገፋን ብላችሁ በደልን በበደል እንዳትመለሱት፣ በደልን በመልካም ነገር መልሱት። በመልካም ነገር ተበቀሏችሁ። የበደሏችሁን ሰዎች በመልካም ነገር ተበቀሏቸው። ያለ እነሱ ሞታቸው ነው፣ ሞታቸው ነው። እውነቴን ነው የምላችሁ፣ በጣም ሞታቸው ነው። እና ወጥቶ ከመቅረት አላህ የጠብቀን። እህቶቼ በጣም እወዳችኋለሁ፣ በጣም አከብራችኋለሁኝ። እህታችንን እንግዲህ የምታውቋት ካላችሁ እባካችሁን ነግሬያችኋለሁኝ። ያው የከላላ ልጅ ናት። ከላላ ገጠራማው ነው የምትኖረው፣ ማለት ነዋሪነቷ ከላላ ሆና ከላላ ከተማቸው ሆኖ ግን ገጠራማው ናት። እዚህ ቤተሰብ አላት፣ አክስት አጎት ምናምን አለይ ብላለች። ቤተሰቦቿ ጋር እንድትገናኝ እባካችሁ አግዟት ማለት ነው። አላህ እስኪ እንግዲህ ቁስሏንም አላህ የውሻ ቁስል ያደርግላት፣ አላህ ያስተካክልላት ያ ረቢ አላህ። ሌላው ደግሞ እንግዲህ ፍትህ ለህፃን ዲቦ እንላለን። ያው ፍትህ የሚሰማ የለም። ብቻ ከማውራት ወደኋላ አንልም፣ ዝም ማለት አንችልም፣ እንናገራለን። የሚሰማን ባይኖርም ግን አንድ ቀን ኢንሻአላህ አንድ ቀን ፍርድ አለ። ፍርድ ደግሞ ከአላህ ነው የምንጠብቀው፣ ከሰው አይደለም። በተለይ ከኢትዮጵያ መንግስት ፍርድ አንጠብቅም፣ ጠብቀንም አናቅም። እኛ ተማውራት ውጭ ተመለፍለፍ ውጭ ምንም የምናደርገው ሀረካት ስለሌለ እንለፈልፋለን፣ ዝም እንላለን። እሱም ንቆ ዝም ይለናል፣ ልፍለፋችንን ማለት ነው እንጂ የህፃን ሄብን ማስተማሪያ ነበረ፣ ያ በቂ ነበረ ለፍርድ፣ ያ በቂ ነበረ ለፍትህ፣ ያ በቂ ነበረ። ህፃናቶች ሮጠው ሳይጨርሱ ቅጭት ሲደረጉ ያማል ያማል። እንዲሁ ምን ባደረጉ ነው? ትዳር የሚፈልጉ በጣም ብዙ እህቶች አሉ፣ ያ ረቢ ያ ረቢ የሚሉ፣ እነሱን አግብቶ መሰተር ይበልጥ ነበረ ህፃኖቹ ላይ ይህን ያህል ግፍ ተመፈጸም። ብቻ አልሐምዱሊላህ እንሰማለን፣ ጆሮ አልሰማ አይልም፣ እንሰማለን፣ እናያለን። ወየው ወየው አንድ ሰሞን ብለን በቃ እናልፋለን። ያለው ነገር ይሄ ነው እላችኋለሁ። ውዶች ማሮቼ፣ ለዚህ YouTube channel አዲስ የሆናችሁ like እና share subscribe ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም አለይኩም ወረህመቱላሂ ወበረካቱሁ። Bye bye።